ሆስፒታል ነው የቆየችው። አሁንም ሆስፒታል ነው ያለችው። እንትኗን መቷት ነበር መሰለኝ እና ይህንንም ዮሲ አያውቅም። ያለችበት ሁኔታ ማወቅ ስላለበት ግዴታ ልነግረው ወስኜ ነው እዚህ የመጣሁት።
በእኔ ምክንያት እንደዚህ ሆነ።
አይ ስለ ማለት refer ተደርገው አዲስ አበባ ነው ያለችው።
በእናትሽ እንደዛ አትበያ።
መምጣት አንችልም እኮ ዮሲ። አሁን እኮ እኛ ምንም ማድረግ የምንችለው ነገር የለም።
እናትሽ ቆይ
በእግዚአብሔር እባክህን ተረጋጋ። ምን ማለት
በእኔ ምክንያት እኮ እንደዚህ የሆነችው ታውቂያለሽ።
በአጋጣሚ የተፈጠረ ነገር ነው። በቃ
ወይኔ ዮሲ፣
ዮሲ እባክህን በእግዚአብሔር እንደ ጸጸት አታድርገኝ። ባልነግርህ ይሻል ነበር። እባክህን ተረጋጋ። እኔ ባልነግርህ ይሻላል። ባልረጋጋ
በእኔ ምክንያት እንደዚህ
እሺ እኮ በቃ እሺ፣ ና ተረጋጋ። በእግዚአብሔር ዮሲ ስማ። ሰላም ሰላም፣ ውድ እና የተከበራችሁ የኪዩ family ዎች እንዴት ናችሁልኝ? በያላችሁበት ሰላማችሁ ብዝት ይበል። እኔ እግዚአብሔር ይመስገን አለሁ፣ በጣም ደህና ነኝ። ሰሞኑን ትንሽ ጠፋ ብያለሁኝ። ቤተሰብ ሳሪና ባለፈው በተፈጠረባት ነገር አይታችኋል። የባለፈታን ቪዲዮ አይታችሁ ከሆነ ዮሲ ሳይክል እያለማመዳት ነበርና አጉል ቦታ ላይ ወድቃብን ተጎድታ ነበር እና ከባድ ጉዳት ነበር የደረሰባት ቤተሰብ እና ሆስፒታል ነው የቆየችው። አሁንም ሆስፒታል ነው ያለችው እና ወደ አዲስ አበባ refer ተደርጎላት ወደዛ አልፋለች እና ቤተሰብ ከዛ ከቦታው ከነበርንበት ቦታ ላይ ሆስፒታል እስክናደርሳት ድረስ ባጃጅ ምናምን አላገኘንም። እንዲሁ በእጃችን ነው ይዘናት የደረስነው እና እዛ እስክደርስ ድረስ ጭንቅላቷ ውስጥ ደም ፈሶ ነበር። በጣም እንትኗን መቷት ነበር መሰለኝ እና ጭንቅላቷ ውስጥ ደም ፈሶ ነበር ምናምን ብለው ተኝታ ነው የቆየችው እዚሁ እና አሁን ወደ አዲስ አበባ refer ተደርጋ ዛሬ ነው የሄደችው እና ቤተሰብ ለዛ ነው የጠፋ ነው እና ይህንንም ዮሲ አያውቅም። እዛ ሆስፒታል ውስጥ መቅረጽ ስላልተመቸን ነው እስካሁን ቪዲዮ ያል post ነው እና ዮሲ ይህንንም አልሰማም። እህቷና ወንድሞቿ ምናምን ስለነበሩ ሆስፒታል ሂዶ መጠየቅ አልተመቸውም፣ እሱ አልቻለም እና አላወቀም ያለችበት ሁኔታ ወደዛ refer እንደተደረገች ከባድ ሁኔታ ላይ እንዳለች ምናምን አላወቀም። እኔ ራሱ እህቷ ናት ደውላ ምናምን የነገረችኝ እና ዛሬ እሱን ቀጥሬዋለሁ። ያለችበት ሁኔታ ማወቅ ስላለበት ያው ባያውቅ ደስ ይለኛል ማለት እስክትድን ድረስ አልነግረውም ብዬ ነበር፣ ግን ማወቅ አለበት ያለችበት ሁኔታ ማወቅ ስላለበት ግዴታ ልነግረው ወስኜ ነው እዚህ የመጣሁት እና ቤተሰብ እዚህ ጠርቼዋለሁ እና ስላለው ነገር ነግረዋለሁ። ፈጣሪ ሳሪን ይማራት እና ትመለስልን ጓደኛችን ነው የምለው እና ቤተሰብ ዮሲ መጥቶ ያለውን ነገር ነግረዋለሁ እና ዮሲ ሲሰማ ምን እንደሚል አላውቅም። ጌታን በጣም ነው የሚከብደው። እኔ ራሱ ሲሰማ በጣም ነው የደነገጥኩትኝ። ማለት በእኛ ምክንያት እናለማምድሽ ምናምን ብለን ልጅቷን በሰላም ከቤቷ ይዘናት ወጥተን ምን አይነት ችግር እንዴት እንደሚፈጠር ማናችንም አናውቅም እና መጥፎ አይነት ችግር ተፈጠረ። እኛ እንደውም ቀለል አድርገን ነበር ያሰብነው፣ ትንሽ እጇ ምናምን ነበር እንትን ያለው እና ይህን ያክል የከፋ ነገር ይኖራል ብለን አላሰብንም ነበር። ግን እዛ እስክደርስ ድረስ ትንሽ ቆየን ምናምን ነገር እና በዛ መሀል ነው ይሄ ነገር የተፈጠረው እና ዮሲ መጥቶ ሲሰማ አላቅም ምን እንደሚል አላቅም። ብቻ የሆነ ከባድ ሁኔታ ላይ ነው ብቻ ያለችው። እስካሁንም ኮማ ውስጥ ናት ምናምን ነገር ነው ያለችኝ እህቷ እና ቤተሰብ በጸሎታችሁ ከጎኗ ሁኑ ነው የምለው። ዮሲ ይምጣና እነግረዋለሁ። እስከ መጨረሻ አብራችሁን ቆዩ ቤተሰብ። እንደማወራ አልነገርኩትም፣ ግን ሰሞኑንም ስልክ እያነሳሁለት አይደለም እነ ሳሪ ምናምን እና ለዛ ተጨንቆ ነበር በጣም ያለው እና እስቲ ፈጣሪ እንግዲህ ድፍረቱን ይስጠኝና ልንገረው። Okay መጥቷል እሱም። ዮሲ እንዴት ነህ? ደህና ነህ?
ደህና አይደለሁም። ወዴት ደህና እሆናለሁ? በእናትሽ ሳሪ እንዴት ሆነች? በእናትሽ እዛ family ምናምን ስለሆኑ ለመሄድ እኮ አልተመቸኝም።
አዎ ቤተሰቦቿ ሙሉ እዚህ ናቸው። እህቷም እነ father ምናምን መጥተዋል እና አብረዋቸው ነው ያሉት።
እንዴት ሆነች በእናትሽ?
አንተ ማለት ተረጋጋ ስልህ።
ኧረ ወዴት ነው የምረጋጋው? በእኔ ምክንያት እንደዚህ ሆነ።
አይ ስለ ማለት የታመመ ሰው ሁሉ እኮ ይሞታል ማለት አይደለም። የተደረሰባት ነገር
እሱ አውቃለሁ። ነገር ግን በቃ እኔ አልችልም። በእኔ ምክንያት እኮ ነው እንደዚህ የሆነችው።
በእኔ ምክንያት ነው አትበል። በቃ የአጋጣሚ ጉዳይ ነው። እኔም ነበርኩኛ እንዴ ቦታው ላይ። በቃ የአጋጣሚ ጉዳይ ነው የተፈጠረው ነገር እኛ በእኛ ሳይሆን ስለ አጋጣሚ
ነገር። አሁን እንዴት ናት? በእናትሽ ንገረኝ ያለው
እሺ አሁን ተረጋጋ፣ እነግርሃለሁኝ።
ወዴት ነው የምንረጋጋው? አሁን በዚህ ሰዓት የሚረጋጋ ሰዓት አይደለም
እኮ። እሺ እነግርሃለሁኝ። ማለት ደህና ናት ስለ እዚህ አይደለም ያለችው።
ኦ እና የት ናት?
ዛሬ ጠዋት እህቷ ደውላልኝ ነበርና refer ተደርገ አዲስ አበባ ነው ያለችው።
በእናትሽ እንደዛ አትበያ።
አትቀልጂ በእናትሽ፣ በዚህ ሰዓት አልቀን።
ደህና ናት እኮ ብዙ አትጨነቅ በእናትህ ዮሲ፣ በጌታ ማለት
ምንድነው ደህና ናት ትይኛለሽ? በእናትሽ አዲስ አበባ refer እኮ ነው ያልሽው ታውቂያለሽ። እሱም በእኔ ምክንያት እኮ ነው እንደዛ የሆነችው
በእኔ ምክንያት ነው አትበል። በቃ እኔም ነበርኩኛ እንዴ፣ አጋጣሚ ጉዳይ ነው እንዴ።
እኮ። እኔ ነኝ ይዣት እያለማመርኩት የነበረው አንዴ ከኔ እጅ እኮ ነው የወደቀችው ታውቂያለሽ እኮ።
በእናትህ ዮሲ በእግዚአብሔር በቃ እሱን አውቃለሁኝ። ያው ግን በቃ
ታዲያ ወዴት ነው ተረጋጋ የምትይው? ኪዩ በእናትሽ
ደህና ናችሁ ማለት ይሄን ያክል ከባድ እንትን ያለ ነገር አይደለም። ግን እዚህ ከአቅማቸው በላይ ስለሆነ refer አርግተው ወደዛ ሄዳለች። ግን ደህና ትሆናለች።
እሺ ምን ሆና ነው? ቆይ እዛ ለምንድን ነው refer የተጻፈው? ምክንያቱን ንገሪኝ።
ጭንቅላቷ ውስጥ ደም ፈሷል ምናምን ነገር ነው ያሉት እና በእናትህ አንተ ተረጋጋ ዮሲ፣ በእግዚአብሔር ስልህ
ወይኔ ዮሲ ወዴት ነው መረጋጋው? ኪዩ እንደዚህ ነው ተረጋጋ የሚባለው? በእናትሽ በእኔ ምክንያት እኮ ነው እንደዛ የሆነችው ታውቂያለሽ።
ምን የታመመ ሰው ላይ ሞታል ማለት ነው እንዴ? በቃ ደህና ትሆናለች፣ ትመለሳለች።
አንዴ ወዴት ነው ደህና የምትሆነው? በእናትሽ ወይኔና ወይኔ ምን አለበት የዛን ቀን እጄን በሰበረው።
ዮሲ በእግዚአብሔር
ደህና እየተቀመጠች ከቤት አንቀልቅያ ጠርቻት ያወቅሽ
እኔም ነበርኩ። በቃ ብቻ አጋጣሚ ጉዳይ ነው። ሰው እኮ ቤት አጋጣሚ እንደሚታመም አታውቀውም
አንቺ ነበርሽ በሰዓቱ። ነገር ግን ከኔ ደስታዋን እያየሽ ነበረ፣ ተደስታ እየነዳች ነበር።
እኮ። አዎ
እና ያን ደስታውን ያው ሆስፒታል ናት እኮ ታውቂያለሽ። ይሄን እያየሽ ነው ተረጋጋ የምትይው።
ምንም ማምጣት አንችልም እኮ ዮሲ። አሁን እኮ እኛ ምንም ማድረግ የምንችለው ነገር የለም። በእግዚአብሔር እንደዚህ አትሁን ዮሲ፣ በእግዚአብሔር ምን ሆነህ ነው አንተ?
እንዴት ነው ማልሆነው ታውቂያለሽ? እንዴ ኪዩ በእኛ ምክንያት እኮ ነው፣ በእኛ ምክንያት።
እኮ አሁን በቃ ፈጣሪ ማራት ብሎ ጸሎት ከማድረግ ውጭ እኛ ምን ማድረግ እንችላለን? ምንም ማድረግ እኮ አንችልም። በቃ እዛ ናት፣ ጥሩ ሕክምና ታገኛለች፣ ድና ትመጣለች ብለን ተስፋ ማድረግ ነው የምንችለው።
ወይኔ
በቃ ደግሞ ብዙም የከፋ ነገር ደግሞ የለም።
የምን ተስፋ ነው በእናትሽ?
እህቷ እንደነገረችኝ ምንም የከፋ ነገር የለም።
ጭንቅላቷ ውስጥ እኮ ነው ደም ፈሰሰ የተባለው ታውቂያለሽ።
ዮሲ በእግዚአብሔር
ቀለል ለምን ታደርጊዋለሽ ነገሮቹን አንቺ?
አሁን ምንም ማድረግ አንችልም። በእግዚአብሔር እባክህን ዮሲ እባክህን።
ምንድን ማድረግ በእኔ ምክንያት ወርቃ
እኔ ባልነግርህ እኮ ደስ ይለኝ ነበረ፣ ግን በቃ እየተጨነቅክ ነው የባሰ ብዬ ነው የነገርኩክኝ። ዮሲ በእግዚአብሔር እንደዚህ አትሁን እባክህን ዮሲ በእግዚአብሔር እባክህን ተረጋጋ።
በእናትሽ እስኪ ቆይ ኪዩ በእናትሽ በእኔ ምክንያት እኮ እንደዛ የሆነችው ታውቂያለሽ።
ምን ማለት በእኔ ምክንያት ነው ምናምን አትበል። በእግዚአብሔር ተረጋጋ ዮሲ። ስማ አንተ ተረጋጋ። በቃ ምን ማድረግ ትችላለህ?
እኮ እኔ ነኝ እያስለማመድኳት ያለሁት ታውቂያለሽ።
እሺ በቃ አሁን ተረጋጋ። አሁን በቃ አሁን ምንም ማድረግ እኮ አንችልም።
ከኔ እጅ ነው ያመልጣ የወደቀችው።
ፈጣሪ ማራት ብለህ ጸሎት አድርግላት በምችለው ማለት ነው። በቃ እሱና ሌላ ምን ማድረግ እንችላለን? እኛ ተጨንቀህ ምን ታመጣለህ?
ወይኔ
እስቲ ንገረኝ። ተጨንቀህ ምን ታመጣለህ?
እሱን አይደለም እኮ ማየት ያለብሽ።
አሁን ተጨንቀህ ምንም አታመጣም።
ያን ደስታዋን በአንድ ጊዜ እንዲህ ሆስፒታል ስተኛ አይተሽዋል። በጣም ነው የሚያስጠላው። የምር
እኔ ራሱ በጣም ነው የደነገጥኩትኝ። ወደዛ refer ተደርጋለች ስትለኝ በጣም ነው ያስደነገጠኝ። ግን በቃ መጥፎ ነገር እንዳይፈጠር ብቻ ጸሎት ማድረግ ነው የምንችለው። ሌላ ምንም ማድረግ አንችልም። በቃ
በእናትሽ ኪዩ ለዚህ ነው
ትመለሳለች። እኔ ባልነግርህ ሁላ ደስ ይለኝ ነበር እኮ ጌታን፣ ግን ማወቅ ስላለብህ ብዬ ነው። በእግዚአብሔር ተረጋጋ ዮሲ። የባስ ያስጨነቅከኝ ነው። በእግዚአብሔር ምን ሆነህ ነው አንተ?
በእናትሽ ኪዩ።
በአጋጣሚ የተፈጠረ ነገር ነው። በቃ
ወይኔ ወይኔ ዮሲ ወይኔ
ምንም ማድረግ አንችልም እኮ በእግዚአብሔር
ምንም ማድረግ አይቻልም አይባልም።
ዮሲ፣ በእግዚአብሔር እባክህ እንደዚህ አትሁን እባክህን ዮሲ፣ እባክህን ተረጋጋ በክርስቶስ።
በእኔ ምክንያት እኮ እንደዚህ ትሆነች ታውቂያለሽ።
እሺ አሁን ተረጋጋ በክርስቶስ በእግዚአብሔር ምን ሆነህ ነው?
ያ ደስታዋን እያየሽ አሁን እዚህ ሆስፒታል ስትገባ አይተሽዋል።
እሺ አሁን ስለተጨነክ ምን ታመጣለህ? ምንም አታመጣም እኮ። እኔ ባልነግርህ ይሻላል፣ ባትሰማ ይሻል ነበር
ኧረ ኪዩ በእናትሽ እሱማ ባትነግሪኝማ በጭንቀት ሞት ነበረ። በኢየሱስ
እኮ። እኔ እኮ ቢያንስ የሚያረጋጋ ከሆነ ብዬ እኮ ነው ይሄን ያልኩኝ። እባክህን በቃ ደህና ትሆናለች።
ኧረ በኢየሱስ
እኔ ደውዬ የምታወራ ከሆነ እንድታወራህ አድርጋለሁኝ። ሻለ ካላት ታወራሃለች፣
እንዴት ነው የምታወራኛለሽ? በእናትሽ እንዴት ነው የምታወራው? ቢያንስ እኮ እዛ ውስጥ ስንት መከራ እንደምታይ እኔ ነኝ የማውቀው። ወይኔ
ትመጣለች። ደግሞ በቃ በምታወራት መንገድ እንድታወራ ታደርጋለሁኝ። እባክህን ዮሲ በእግዚአብሔር ተረጋጋ፣ በእግዚአብሔር ዮሲ ተረጋጋ እባክህን። ምን ሆነህ ነው?
ኧረ ኪዩ በእናትሽ
አታስጨንቀኝ እኔንም በእግዚአብሔር እባክህን።
ድሮም እኮ እድል የለኝም። እድሌ ሙሉ ጠማማ ነው። ምን አይነት እድል ነው?
አሁን እስቲ ይሄና እድል ምን አገናኘው? በእግዚአብሔር
የምር በቃ እድሌ ጠማማ ነው ታውቂያለሽ። ለዛ ነው ሁሉ የደረሰው።
በጌታ በጌታ እንደዚህ አትበል ዮሲ በእግዚአብሔር። ለምን እንደምትሟርትባት?
ኪዩ በእናትሽ ተይው።
በቃ ደህና ትሆናለች፣ እሷም ትመጣለች። እባክህ እንደዚህ አትሆነ ዮሲ በእግዚአብሔር ተረጋጋ።
አንድ ነገር ብትሆን እስኪ በምን እርግጠኛ ነን?
ምንም አትሆንም። የታመመ ሰው ላይ ሞታል እንዴ?
በምን
ዮሲ እባክህን በእግዚአብሔር እንድጸጸት አታድርገኝ። ባልነግርህ ይሻል ነበር።
በእናትሽ እንደዛ አትበይ።
እባክህን
በእናትሽ በእናትሽ እንደዛ አትበይ።
በእግዚአብሔር እባክህን ተረጋጋ። እኔ ባልነግርህ ይሻላል፣ ባላወራ ይሻል ነበር። እኔ እኮ ማወቅ ስላለብህ ብዬ እኮ ነው ያወራሁት
እሱን አውቃለሁ። እሱን እኮ በቃ እኮ በእኔ ምክንያት እንደዚህ ሆና ታውቂያለሽ።
እኮ። ለምንድነው እንደዚህ የምትሆነው ታዲያ? አንተ እንደዚህ ስለሆንክ ምን መቀየር ትችላለህ? ምን ማምጣት ትችላለህ? እሺ
እሱ ማምጣት ምናምን አይደለም እኮ ታውቂያለሽ። በእኔ ምክንያት እንደዛ ሆስፒታል ድረስ የደረሰችው ደህና እየተቀመጠች ከቤት አንቀልቅዬ ጠርቻት
በቃ እሺ፣ አንተ ተረጋጋ እባክህን፣
ምን አለበት በስልክ ብቻ አውርቼ ባይፈታ ይሄ ቀን ባይፈጠር። ወይኔ እድሌ
እባክህን፣ እባክህን ዮሲ በእግዚአብሔር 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 ዮሲ እባክህን። እሺ በቃ አሁን ተረጋጋ እባክህን ዮሲ
በእኔ ምክንያት እንደዚህ ሆነች።
እሺ እኮ በቃ እሺ፣ ና ተረጋጋ በእግዚአብሔር ዮሲ፣ ስማ፣ አረ ተረጋጋ በእግዚአብሔር ዮሲ። አንተ